Subscribe ልቦት ልቦት ጀዛከላህ ኸይር።
Bismillaahi Rahmaani Rahiim jechuun jammariin isaan qaba. Assalaamu alaikum imaam alqiblateeni rasuula min saayiroolis.
ማን ነው በአላህ? ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የአገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምናላችሁ ክቡራትና ክቡራን፣ ከላይ ሰላም አለይኩም ላላችሁ ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱሁ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምናላችሁ ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ባላችሁበት ሁላችሁም አላህ ብዝት ብዝት ያደርግልኝ። ዛሬ ወላሂ አልዓዚም ባለፈ በህይወቴ እኔ በትንሽ ነገር ይከፋኛል። በትንሽ ነገር ነው ማለቅሰው። እኔ ከከፋኝ ግን ከከፋኝ ብቻ አይደለም፣ የሆነ ውስጤ ሲያዝን ማለት ነው በትንሽዬ ነገር አለቅሳለሁ። ሆዴ ይብሰኛል። እና ባለፈ ሳውዲ አረቢያ ውስጥ ወገኖቻችን በቃ ደም ሲያስታውኩ ያየሁን ቀን ሱብሃንአላህ ብቻ አላቅም ሰው መሆኔን ያስጠላኝ የነበረው ወላሂ። እና የዛን ቀን እኔ እዚህ ጋር መጥቼ ሳለቅስ ግን ብቻ የሰው አይን ወይም ደግሞ አይኑን መቀደድ ቢችል ኖሮ ወይም ደግሞ የአይኖቹ ስር መበጠስ ቢችሉ ኖሮ የዛን ቀን የኔ አይን ግን ወይ ይቀደድ ነበር ወይም ደግሞ ይበጠስ ነበረ ስሩ። ወረቢ ነው የምላችሁ። እና ዛሬ ቲክቶክ ውስጥ በቃ እኔ እንጃ ብዙ ሰዎች እኔ በጣም ነው ደስ ያለኝ። እና በቃ ያመንኩኝ በቲክቶክ ጀማል፣ አሁን ጀማልን ቲክቶክ ላይ ሲጫወት ወይም ደግሞ በቲክቶክ ስለ እስረኞችን ድምጽ ሲሆን የታመሙ፣ የተገደሉት፣ በቃ የሞቱትን ስለ እነሱ እንትን ሲል ዛሬ ስቆ ሳይሆን የመጨረሻ ነው። በቃ እውነቱን ነው ያረጋገጥኩኝ። የእውነቴ ነው የምላችሁ። በጣም ነው ደስ ያለኝ። እና ሳዑዲ አረቢያ እስር ቤት ያላችሁ እህት ወንድሞቼ አንድ ቀን እንደሚያልፍም ነግሬያችሁ ነበረ እና ያልፋል ስላችሁም ነበረ። የእውነቴ ነው የምላችሁ። እና ዛሬ ደግሞ በቃ መፍትሄ አገኙ፣ በቃ በረራ ተጀመረ ሲሉኝ ሱብሃንአላህ ወላሂ አልዓዚም ደስ ነው ያለኝ። እና ብቻ ያማል። እኔ ለማንም ክፋትን አልመኝም፣ ለማንም ደግሞ ተንኮልን አልመኝም። አንድ ሰው ተንኮል ቢሰራብኝ ግን ለጊዜው እናደድበታለሁ፣ ግን ተንኮል ቂም አልይዝበትም ያን ሰው። እና ሱብሃንአላህ ሳዑዲ አረቢያ እስር ቤት ያሉ ወገኖቻችን ብቻ በዓለም ቢተመን ወይም ደግሞ በዚች ምድር ላይ ቢታይ ግን እነሱን ያሳለፉት ስቃይና እነሱ ያሳለፉት ግፍና በደል የትም ቦታ ላይ የለም። የእውነቴ ነው የምላችሁ። ዛሬ ደግሞ አልሐምዱሊላህ የሞቱትን ሞተው፣ በህመም የተሰቃየቱን ተሰቃይተው፣ ብዙ ነገር አድርገው ደግሞ በህይወት ያሉት ደግሞ ለሀገራቸው ደግሞ እንዲበቁ ግን መፍትሄ መሰጠቱ በጣም ትልቅ፣ እኔ እንጃ ሱብሃንአላህ ትልቅ ነገር ነው። ትልቅ ነገር ነው። እና አሁንም በዚህ አጋጣሚ እኔ ማስተላለፍ ተደውሎብኝ ነው። እና አሁንም በዚህ አጋጣሚ የማስተላልፍላችሁ መልእክት ቢኖር ምንድን ነው? አሁንም ይሄን እድል ግን በተለይ ለመግባት የፈለጋችሁ እህት ወንድሞቼ፣ ምናልባት ህገወጥ ናችሁ። ይህን በረራ ግን ምናልባት ለእስረኞቹ ብቻ ካልሆነ ይህንን እድል እንዳያመልጣችሁ። ሙኒሮ ልትገባ ፈልገህ ነው? ልትገባ ፈልገህ ከሆነ አው በለኝ እስኪ request የላከው አይዋ ናሽ።
ይሄንን እድል ግን እንዳያመልጣችሁ ባይ ነኝ የሀገሬ ልጆች። ምክንያቱም ይህንን የበረራ እንትን ለእስረኞቹ ብቻ ካልሆነ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ተደብቀሃል፣ አትታይም። ሰላም አለይኩም ብያለሁ።
አዎ፣ አስር ልሰግድ ተነስቼ እንትን ልባል እኮ ያው እንትንሽ ሰምቼ የሆነ መልእክት ላስተላልፍ፣ ያው ሰላት ያው ይቀድማል፣ ግን ህይወት በቃ ስለሆነ እንትን ለመናገር ፈልጌ ነበር እና
እሺ ሰግደህ ና። እንደዛ ከሆነ እንዳያመልጥ አስተላልፈ ማትቆይ ከሆነ እሺ ሰላቱ ያመልጠኛል ብልክ ሰላት ካላስ እሺ አትስተላልፍ።
እያለ ነው። ችግር የለው ጨረሰ።
አንተ እንደውም ለዛ ለሳዑዲ እስረኞች ስትጮህ የነበርክ ጀግና ወንድሜ ነህ እና አስተላልፍና እንደውም በቪዲዮውን ወጣ ብለህ ግን
እዚህ ጋር ላስረዳሽ ነው።
ምን አልከኝ?
No፣ እናወራለን። አንድ ነገር ላስረዳሽ። እኔ በተፈጥሮዬ እንደዚህ ቶሎ ብዬ ማለት ያው ስሜታዊ ነው፣ ግን ስሜታዊ አይደለሁም። እኔ ብዙ ጊዜ የሆነ ነገሮችን ካልመረመርኩኝ ወደ ላይ አልወጣም። ገባሽ? ለምን የሰው ህይወት ስለሆነ ማለት ነው። ገባሽ?
ትክክል ትክክል።
የኢትዮጵያ ሕዝብ ብዙ ጊዜ የሆነ ትንሽ ነገር ሲያገኝ ይዞ ይሮጣል። የሆነ ነገር ይዞ ይሮጣል። ገባሽ? እና አሁን የመጣው ነገር ያው እሰይ ደስ ይላል። በቃ ደስ ይበልሽ፣ ምንም ችግር የለውም። እና ግን ላስረዳሽ ግዴታ ስለሆነ ነው፣ የሰው ህይወት ማትረፍ ስለሆነ ላስረዳሽ። ከ100 1% አይደለም የሚገባው ሰው። ይሄንን እኔ በእርግጠኝነት ነው የምነግርሽ። ከ100 1 2 3% ቢገባ ትልቅ ነው። 3% ቢገባ ከ100% በጣም ብዙ ሰው ነው የገባው ነው የምለው። ለምን እኔ information ኑ ስላለኝ ነው። የተወሰነ ሰው ነው ትኬት የተዘጋጀላቸው እንዲዘጋላቸው እንትኑ process ኡ የተጀመረላቸው እስከ ረመዳን መግቢያ ነው። እስከ ረመዳን መግቢያ ቢያንስ የውጭ ሀገር ዲያስፖራዎች ገብቶ እስኪያልቁ ድረስ። አሁን ለምሳሌ ይሄ ነገር የተሰራው ዲያስፖራ ለጾም ስለሚመጣ እንዴት ነው ድሃን 4 ዓመት እዛ እየተንገላታ ዲያስፖራን ታስገባለህ ብሎ ተቃውሞ እንዳይነሳበት ለማስመሰል የተደረገ ነገር ነው። ይሄ በእርግጠኝነት የምነግርሽ ነው። የሚገባ ሰው በጣም ጥቂት፣ ከሪያድ የተወሰነ ሰው ጥቂት፣ በጣም በጣም በቃ ማለት በጣም አንድ 100 አየር ብትይው ራሱ እዚህ ጋር ስታገናኘው ሰው ገባ አይባልም። እና እኔ ብዙም እንደዛ አይደለሁም፣ በውስጡ ስለማውቀው ነው። እኔ እንደዚህ ብዬሽ ከውጭ ጉዳይ ሚኒስተር ጋርም ግንኙነት አለኝ፣ ከኢትዮጵያ ኤምባሲ ጋር ግንኙነት አለኝ። የሚደብቅሽ ነገር የለም። ለሰው ልጅ የሚቆራቆር ሰው ጋር የምንገናኘው እና ይሄ ለማስመሰል የተደረገ ነገር ነው። ይሄን ህዝቡ ዝም ለማስደረግ የተደረገ ነው እንጂ ሳውዲ እስረኞች ችግር ለመፍታት አይደለም። ይሄ ሰው ማወቅ አለበት። ይሄ በትክክል ነው የምነግርሽ። እኔ ኤምባሲ ውስጥ እንደምሰራ ሰው ቁጠሪኝ። ለምን አስጨርሽኝ። ኤምባሲ ውስጥ እንደምሰራ ሰው ቁጠሪኝ። ለምን በጣም እንደኔ ተቆርቋሪ የሆኑ ኤምባሲ ውስጥ የሚሰሩ አሉ። ውጭ ጉዳይ ሚኒስተር ደረጃ ድረስ ማለት ነው። እስከ ውጭ ጉዳይ ድረስ ደረጃ እኔም መገናኛቸው ሰዎች አሉ። ለሰው ልጅ በጣም የሚቆራቆሩ በቃ ደሞዝ ብቻ ሳይሆን በድብቅኛ እንትን የሚገናኙ ማለት ነው። እና ይሄ ነገር የተወሰነ ሰው ነው እና ይግቡ፣ ችግር የለውም። የተወሰነም መግባቱ ግን ማስመሰሉ ጥሩ አይደለም። ጾም ውስጥ የለም፣ ይሄ ይቆማል። ለ2 ሳምንት ብቻ ነው። ግን የሚገባው ሰው ራሱ እንዳያስመስሉ። ለምሳሌ እሺ በቀን 1000 ብር ብንለው እንትን ብንል 15 ቀን ከሆነ እኮ እሺ በሺ ሺ እንውሰደው። እሺ 3 አየር ወይ 5 አየር 300 400 እንውሰደው። እዛ እኮ ያለው ሰው ስንት ነው በእናታችሁ? እና ጫና ስለበዛበት ከዲያስፖራ ጋር ለማመሳሰል ነው ከፕላን ውጭ ይሄ ፕላን የተሰራው። ግን ሙሉ ይገባል የሚል እምነትም የለኝም። በእርግጠኝነት የምነግርሽም የተወሰነ ህዝብ የኛ ህዝብ እኔ ይሄንን ያስረዳሁሽ ምክንያት ገባሽ? ለሰው ልጅ ደስ ይለኛል እስከገቡ ደስ ይለኛል። ከኔ በላይ በዚች እንትን ላይ ለሳውዲ ልጆች የለፋ ሰው የለም። በእውነት ነው የምልሽ። እውነቱን እንነጋገር ከተባለ ማለት ነው። በአማርኛ፣ በሶማሌኛ፣ በአፋርኛ፣ በኦሮመኛ በአራት በአምስት ቋንቋ ሳወራ የነበረው ነው። እና እንዳውም በውስጥ መስመር ቪዲዮ እየሰራው እየለመንኳቸው እነ ገነት ደስታን፣ እነ ዳዊት አርያን፣ እነ ኢትዮጵያ ዲጄ ማለት በግል እየለመንኩ የግሌን እያስመሰልኩኝ አንዳንድ ጊዜ ሰው እየለመንኳቸው ቪዲዮ እንዲ post በአማርኛ ቋንቋ የምሰራቸው ማለት ነው።
በትግረኛ እንትን ደግሞ እዚህ እነ ኡስታዶችን ብዙ የትግረኛ አክቲቪስቶች እያስቸገርኳቸው የኔ ጉዳይ እንደኔ ጉዳይ ማለት ነው። በኦሮመኛ ታገኛለሽ፣ 4 ዓመት የሰራው ነው በዚህ ማለት ነው። በዚህ ጉዳይ የተነሳ ብዙ ሰው አውቀዋለሁ። ብዙ ሰው ከነ ኤምባሲ ጀምሮ እስከ ውጭ ጉዳይ ሚኒስትር ድረስ ማለት ነው። እና ይሄ የኛ ህዝብ አየር ሁለት ተነሳ ሲባል እኔ ባለፈው ያው ይሄንን ለምንድን ነው የጠረጠርኩት? እኛ 100,000 ካስገባን 100,000 ይዞ ያስገባል። ስለዚህ ሌላ ነገር እንዳይመስላችሁ ብሎ ኡስታዝም ሲያስተላልፍ እኔ በቃ አወኩኝ፣ ወደ አሁን አወኩኝና ልጆቹ አው የተወሰነ ሰው ነው የሚገባው፣ ብዙም አይደለም፣ ግን ያው ዲያስፖራን ለማስመሳት ነው። ትክክለኛው ትደርሽበታለሽ። እኔ የተናገርኩትን ነገር ትደርሽበታለሽ። 2 ሳምንት በኋላ በቀን ስንት ነው የገባው? 2 ሳምንት ወይም አንድ ሳምንት በኋላ በረራ ይቆማል። በጾም ምናምን ምናምን ተደርጎ ማለት ነው። በረመዳን ምናምን ሰው ደግሞ በዛ ይዘናጋል። እኔ እኮ ለምን እኔ እንደው ምስኪኑን አላስገባም ያለበት ምክንያት ይሄ ነው። በጣም እኔ
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ሙኒሩ ወጣህ ማለት ነው። እዚህ ጋር አንድ ነገር አለ። ሙኒሩ ወጥተሃል፣ ኔትወርክን ያስወጣህ ወይስ ራስህን ወጣኸው? እና አሁንም አንድ ነገር አለ። እንዳለ ሰው ማይገባ ከሆነ ለምን እሺ ግማሹ እንዲገባ ግማሹ እንዳይገባ ለምን ተደረገ? ለምሳሌ አሁን የኢትዮጵያ መንግስት በቂ አውሮፕላኖች አሉት። ቢያንስ ግን በሳምንት እንዴ ኮሮና በነበረ ሰዓት እንኳን እኮ የተለያዩ ሀገሮች የሚሄዱ አውሮፕላን እኮ አለው አይደል እንዴ? እንዳለ ህዝቡ ዜጋውን እንዳይገባ እሺ ለምን ማስመሰል ተፈለገ? ለምንስ እሺ ግማሹ እንዲገባ ግማሹ እንዲገባ ነው፣ ግማሹ እሺ ብቻ አላቅም። እስር ቤት ውስጥ ስንት ሰው ነው ያለ እዚህ ጋር ማለት ነው? ብቻ አልገባኝም። እስር ቤት ውስጥ ስንት እስረኛ፣ ስንት የተሰቃየ እስር ቤት አለ፣ ሰው አለ። ግማሹ እንዲገባ ግማሹ እንዳይገባ ብቻ አላቅም። አንዳንዴ ይከብዳል። እኔ ግን ያው ሁሉንም የሚገባ መስሎኛል። በቃ ደስ ያለኝ ለዛ ነው። ሁሉንም የማይገባ ከሆነ ግን አሁንም ያው ነው። ዞሮ ዞሮ ውሃ ቢወቀጥ እምቦጭ ነው እንደተባለ እስኪ ሌላ የሚገባ ሰው ሌላ አስተያየት የሚሰጥ ሰው ካለ እና አሁንም እንዳለ ማይገቡ ከሆነ ሙኒሮ ካለ ግን ብትገባ ደስ ይለኛል። የወጣኸው ራስህ ነህ። አሁንም እንዳለ ማይገቡ ከሆነ እነኚህ ዜጎቻችን ይግቡ፣ እንዳለ ይግቡ። ቢገቡ ደስ ይለኛል። እኔ እንዳለ ቢገቡ ደስ ይለኛል። ለሀገራቸው ቢበቁ ደስ ይለኛል። ቢሆንም ደግሞ ግማሹ ገብቶ ግማሹ ማይገባ ከሆነ አስቸጋሪ ነው። እዚህ ጋር አሁንም ብቻ አላቅም እንዴት እንደሆነ ብቻ አላቅም። ወላሂ እንዴት እንደሆነ አላቅም። የእውነቴ ነው የምላችሁ። እኔ የመሰለኝ ግን በረራ ተጀመረ እስረኞች ሊገቡ ነው ሲባል እንዳለ እስረኛው የሚገባ ነው የመሰለኝ። እንዳለ ማይገባ ከሆነ ግማሹ የሆድ ነው ግማሹ የጀርባ ነው ማለት ነው። እዛ ሳውዲ አረቢያ ያለው እስር ቤት ያለው ሳውዲ አረቢያ እስር ቤት ያለው የኢትዮጵያ ሕዝብ ያ ሁሉ እስረኛ ግማሹ የሆድ ነው ግማሹ የጀርባ አጥንት ነው ማለት ነው። ለምን ከገቡ ሁሉም አንድ ላይ ይግቡ። ቢሆንም ደግሞ ግማሹም ከገባ ግን ግማሹም ደግሞ ይግባ። ለምን ለእስር ቤት እስር ቤት እንዲገባ ለምን ተፈረደ? እስር ቤት እንዲቆይ ለምን ተፈረደበት? ለግማሹስ? እሺ ሁሉም የኢትዮጵያ ልጅ ነው አይደል እንዴ? ግማሹ ይገባል፣ ግማሹ እንግዲህ እየሆነ ያለው እጣ የደረሰው ይገባል፣ እጣ ያልደረሰው ግን እዛ ሆኖም እንዲማቅ ይደረጋል ማለት ነው። ይህ እኮ ጥሩ አይደለም። እስኪ ሌላ አስተያየት የሚሰጥ ካለ። እኛም የሰማነው ሁሉም ይገባል ነው የተባለው እኮ። እኔም የሰማሁት እኮ ይህንን ነው። በረራ ተጀመረ፣ ሳውዲ አረቢያ እስር ቤት ያሉት እስረኞቻችን መፍትሄ ተሰጠ እንዲገቡ ነው የሚባል ነገር ስሰማ ደስ ያለኝ። አሁን ደግሞ ያው በተቃራኒው ነው እኮ። ለምን በተቃራኒ ሆነ? መንግስት ዜጋውን እንዲቀበል ፈቃደኛ ከሆነ ሁሉም ዜጋውን አቅፎ ለምን አይቀበልም? እሺ እዚህ ጋር ግን የት ነው የሚበልጠው? የታሰረ እስረኛ ማስገባት ነው ወይስ ሀብታም የሆኑ ዲያስፖራዎች ማስገባት የትኛው ነው? ብቻ አልገባኝም እንዴት እንደሆነ። መጀመሪያ ለሴቶቻችን ለበሽተኞች ነው የተባለው። እሺ ሴቶቹንም በሽተኞቹንም መግባት አንድ ትልቅ ነገር ነው። እሺ ይግቡ። መጀመሪያ ሴቶችን መግባቶች ህፃናቶች መግባትም አንድ ትልቅ ነገር ነው። በሽተኞችን መግባት አንድ ትልቅ ነው። ሌሎቹስ ነው? እስኪ እዚህ ጋር ግን ከጽሁፍ ይልቅ ገብታችሁ ሀሳብ ብትሰጡ የበለጠ ህዝብም ያዳምጣል። ሌሎቹምስ ለምን አይገቡም ነው? በሽተኞች እሺ ይግቡ፣ ሴቶችንም ይግቡ፣ እሺ ህፃናቶችም ይግቡ፣ ችግር የለውም። ሌሎቹስ ለምን አይገቡም? ሌሎቹስ የማይገቡበት ምክንያት ምንድን ነው? ሰው እስር ቤት ውስጥ ለምን ይሰቃይ? የኢትዮጵያ መንግስት ደግሞ እሺ ሴቶችን ይግቡ፣ እሺ ህፃን ያላቸው ይግቡ፣ በሽተኞችን ይግቡ፣ ሌሎቹስ? እሺ የታሰሩ እስረኞች ሌሎቹስ እንዴ? ብቻ አላቅም። እኔ የሰማሁት ሁሉንም እስረኞች በቃ ሁሉንም እስረኞች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እስኪ መግባት የምትፈልጉ request ላኩ፣ እንጫወት እስኪ። እርስ በርስ ስንነጋገር ግን መፍትሄ ይመጣል። እርስ በርስ ስንጫወት ግን ድምጽ እንሆናለን። ተግባባን? አንድ ሰው አይፈርድም፣ አንድ እንጨት ብቻውን አይነድም። ስለዚህ ሁላችንም እስኪ ስለነኝ እንወያይ እስኪ። ቶክቶኩ ግን ዛሬ ቅውጥ ተደርጎ ነው ያለው። ምክንያቱም የሳውዲ እስረኞቹ ግን ሊገቡ ነው የተባለ፣ በቃ ደስ ነው ያለ። ግን አሁን ደግሞ የሰማሁት በተቃራኒ ነው። እየሰራችሁም እኮ እዚህ ጋር ወይ ስራ ላይ ስለሆንኩኝ ነው እንጂ እገባ ነበር ውዴ። እዚህ ጋር እኮ ስራም እየሰራን እኮ እዚህ ጋር እየሰራ እጃችን ሊሰራ ምላሳችን መናገር ይችላል። ገብታችሁ ከጽሁፍ ይልቅ ብታብራሩ ደስ ይለኛል። ብታብራሪ ደስ ይለኛል የኔ እህት። አንድ 2 ደቂቃ 3 ደቂቃ አብራርተሽ ብትወጪ ደስ ይለኛል ማለት ነው። የእውነቴን ነው የምላችሁ። አንዳንዴ ብቻ ነው እንጂ አላውቅም። የእውነት ነው የምላችሁ። ትክክል። ያው እዚህ ጋር ግን ስራ ላይ ብትሆኒ መጻፍ አይመችሽም ነበረ። ግን ከጽሁፍ ይልቅ ገብተሽ ግን በድምጽ ሀሳብ ብትሰጪ አሪፍ ነው። እዚህ ጋር ሰው ስራ ላይ የሆነ እንዴት ይጽፋል? እኔ ስራ ላይ ከሆንኩኝ መጻፍ ሳይሆን የሚመቸኝ ወይ ተደዋውዬ ነው ማውራት የምፈልገው ወይም ደግሞ ደውዬ እንጂ ስራ ላይ ከሆንኩኝ እንዴት በጽሁፍ አይመቸኝም እኔ። ስለዚህ ድምጽ መሆን ካለብሽ የኔ እህት በጽሁፍ ሳይሆን ገብተሽ በድምጽሽ ቪዲዮ ዘግተሽ እንኳን በድምጽ ሀሳብ ብትሰጪ አሪፍ ነው። ለማንኛውም አላኩል ያህል አሁን መጪው ረመዳን ነው። መጪው ረመዳን ደግሞ የራህመት በር የሚከፈትበት፣ የሸር በሮች የሚዘጉበት፣ አላህ ነስር የሚያወርድበት ቀን ጊዜ ስለሆነ ኢንሻአላህ አንዱ ፈረጃውን ይመጣል ብዬ ገምታለሁ። ኢንሻአላህ ቢኢዝኒላህ ተዓላ። ስለዚህ ሁሉም ነገር ለበጎ ነው። አሁንም ኢንሻአላህ እስር ቤት ያላችሁት ወንድሞቼ በጸጋ የመጣውን የገባችሁ አላህ በሰላም ያስገባችሁ። ምናልባት ደግሞ አላህ ብሎ ደግሞ የምትቀሩ ካላችሁ ደግሞ አሁንም ራህመቱን እንዲያወርድላችሁ ዱዓ ከማድረግ ውጪ ምንም ማድረግ አልችልም። የኢትዮጵያ መንግስት አሁንም እዚህ ጋር እኮ ኔትወርክ የላችሁም እኮ request፣ እስኪ ኔትወርካችሁ አስተካክሉ። እስኪ ኔትወርክ አስተካክል ወይም አስተካክል።